ከትግል ውጡ፣ ተአምሯን አድምጡ፣ አሜን ይላል ምዕመን ከጥግ እስከ ጥግ።
አፍንጫ የላትም ቁመተ ኩራዝ ናት ብለህ ንገራቸው።
ጨለማዎቹ ስሜቶች በጣም ይጠነክራሉ።
በምን መልኩ መግዘፍ፣ መጥለቅ፣ ማማር እንደምንችል።
እዚህ ጋር እንዴት ደረሰች ህሊና? ግጥም ጋር እንዴት ተገናኘች? ማን ጠራት?
ቤት ለማጸዳት ምናምን ሲያዩ ይሁን።
ከበሹ ሴት ጓደኞቼ ናቸው የሚነግሩኝ። እኛ dorm እኮ አጠገብ ስም ተለጥፏል ምናምን ብለው።
ሁለታችንም የሚገርም መጀመሪያ ነው ያለ።
ቤተ መንግስት ግጥምን እጁን ይዘሽ አስገብተሻል።
ቤተ መንግስት ፕሮግራም ከመኖሩ ከ7 ወር በፊት ነው ግጥሙ የተጻፈው። ለበጎ ነው ታሪኩ ልንገርህ እንጂ።
አንቺ የእጄ ላብ ወረቀቱን አርሶ ተቀዳለች።
በጣም እንዴት የፊቷ ድንጋጤ የት ላርጋት በቃ።
ከፊት የነበረው እንጂ ከጀርባ ያለው ጉድሽን ማን ያይልሻል?
ገና ለገና ላይለቀቅ ይችላል እያሉ በስልካቸው እየቀረጹ።
በህይወቴ አየር ላይ ግጥም የጻፍኩት ለመጀመሪያ ጊዜ።
ደስታና ነፃነት አለማወቅን ለመግለጽ ባለማፈር ውስጥ ነው ትላለህ።
አንድ ነገር ኃጢአት ነው ወይ ጥፋት ነው ተብሎ ተነግሮ ሰው ማድረግ አላቁም።
ንቃና እየኝ ውደደኝ።
የተቸገረ ሰው ቢያንስ ስለ ችግር ይበልጥሻል በ experience።
አንዳንዴ ይሄ ልጅ ሴት ሆኖ ያውቃል እንዴ ይላለው።
የራስሽን ጫማ በደንብ ካረግሽው የእያንዳንዱ ሰው ጫማ አደራረግ ይገባሻል።
እሱን የመጨበጥ እሱን የማውራት እድል በቃ እኔና እሱ እዛ ግጥሙ ላይ ብቻ ነው እንትን ያለውና።
አሁን ደርሰሻል። ህግም ይፈቅድልኛል።
ያንገበግበኛል። ለምን እንደሆነ አላውቅም።
ለካህኑ ያነሳሻት ግጥም ትንሽ ቆረቆረችኝ። ሙሏን በሰማዋት በሰማዋት እያስባለችኝ።
መጥላት በጸነሱ እንባዎችህ መሀል አየዋለው ሳቄን እንዴት ባፈቅርህ ነው።
የሚገርምሽ እኔ መጀመሪያ እዚህ ጦቢያ ያመጣኝ ደምሰው መርሻ ነው ገጣሚ። አዎ። ዝም ብዬ ፌስቡክ ላይ post አደርግ ነበርና ተመሳሳይ ስሜትሽን አስታውሰሽኝ እና እኔ አላቅም፣ ዝም ብዬ እንዳልኩሽ አለች የተወሰነ ህይወት ሲንኮሻኮሽ የጻፍኩኝ ቁጭ ቁጭ አደርጋለሁ። ለካ ያያል እና አይቶ የሆነ ቀን ደወለልኝ። ያው ድምፁን ታውቂዋለሽ፣ ነጎድጓድ ነው።
አዎ፣ ያልታየው ተውኔት የሚለው እንትን ላይ አውቀዋለሁ።
Hello ረድኤት ነህ አለኝ። አዎ ደምሰው ነኝ እና ግጥም መተህ poetic jazz እንድታነብ እፈልጋለሁ። የት ነው የነበርኩት? አዳማ እየተማርኩ ነው ትምህርት ቤት ከትምህርት ቤት ተማሪ እያለሁ፣ ግቢ በቃ በግለት መጥቼ ደስ ብሎኝ በቃ የመጀመሪያ ትልቅ መድረኬ ነው።
ገና ተማሪ እየነበርክ ነው ጭራሽ።
ራስ ሆቴል ነበር ያኔ፣ አሁን ቦታ ቀይሯልና ስፋቱ ጥጉ አይታይም። ከነ ምስራቅ ጋር ምናምን አስተዋወቀኝ። በኋላ እኔ ወንድምሽ በእኔ ቤት ደረት ኪሴ ውስጥ ወረቀት ግጥሜን ይዣለሁ እና በጣም መድረክ እፈራለሁ እና እኔ ደግሞ ስታይ አይኔ ቀቅዬ የበላው ሰው ነኝ፣ ምንም መፈራ አልመስልም እና አሪፍ ነው ምናምን የሆነ improvise የሚደረግበት ቀን ነበር። አዩኝና ውይ አይፈራም በቃ ችግር የለም ምናምን።
ስትስቅ ስትጫወት ምናምን።
አዎ፣ ግጥምም እዛው ከጀርባ train ስናደርግ ምናምን አይተውኝ በቃ ምን ችግር የለም አለፉኝ።
እሱ አይፈራም ተባለ።
እኔ ወንድምሽ ሳብ አደረኩልሽ ከደረት ኪሴ ግጥሜን ይዤ እጄን ቀጠቀጣል መድረኩ ሰው ምናምን በቃ ላበላብ እጄ ላበላብ ግጥሙን ጀመርኩት። ጀምሬው መሀል ላይ የእጄ ላብ ወረቀቱን አርሶ ተቀዳለች ቡጭቅ ምናምን። በህይወቴ አየር ላይ ግጥም የጻፍኩት ለመጀመሪያ ጊዜ የአዝማሪነት ጸጋ እግዚአብሔር በቃሌ ገጠምኩ። ቤት ይመታ ተዋን በጓ ይሆናል ይሄ ቤት የመታሁት ደፋፍኜ እና የፍርሃትን ልኩን ያየሁት መጀመሪያ እና የመጀመሪያ stage ሲባል ጦቢያ ያስፈራል።
የሚገርም አጋጣሚ። ያኔ ነው። እውነት ነው። ጦቢያ ደግሞ በጣም ያስፈራል።
ትልቁ መድረክ እንደው በስነ ግጥም እሱ ነው እስካሁን እና ያኔ ደግነቱ በቴሌቪዥን አይታይም።
እሱ ነው። እሰይ ተመስገን። ያለ እነዛ ሰዎች ብቻ ነው።
ጉድ አይ ከፊት የነበረው እንጂ ከጀርባ ያለው ጉድሽን ማን ያይልሻል? እና በጣም ትልቅ አጋጣሚ ነው። ጆርጋ መስፍን ምናምን ከጀርባ ቁጭ ብሎ እና ደስ የሚል ስሜት አለው። ለመጀመሪያ ትልቅ መድረክ ያየሁት እዛ ነው።
በጣም ደስ ይላል።
እና የመጀመሪያ እስቲ የመጀመሪያሽ የመጀመሪያ እንቀስቅሶት ነው።
እውነት ነው። አዎ፣ አይ ሁለታችንም የሚገርም መጀመሪያ ነው ያለና በቃ በጣም ደስ ይላል። እሺ ረዱዬ፣ በነገራችን ላይ ብዙ አስወራኝ፣ እኔን ብዙ አስለፈለፍከኝ። እስቲ አንድ ግጥም እንደው።
ያው የኛ እድሜ እየሄደ ነው፣ ወጣቱን ትውልድ ነው
እያነቃቃችሁ
ይሻላል ብዬ ነው።
እስቲ አንብብልን አንድ ግጥም።
እሺ፣ ትንሽ ዜማ አላት። ድምፄ ለዜማ ባይሆንም ግጥም በሰጠኝ ስልጣን።
እሺ፣ ዜማ አላት።
አትራወጡ፣ ከትግል ውጡ፣ ተአምሯን አድምጡ፣ አሜን ይላል ምዕመን ከጥግ እስከ ጥግ። ሙት አታስታሙ፣ በድን አትሳሙ፣ መታለች ቁሙ፣ ተአምሯን ስሙ፣ አሜን ይላል ምዕመን። ከሽ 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 ከሰማይ ተልከሽ በእኩለ ሌሊት በተክሌ ዝማሜ ስንጋደድ ስትቆሚ ስትንጋደጅ ቁሜ ከጉልበቴ ቀድሞ እያጠረኝ እድሜ ከምኔው ፀሐይ ወጣች መንጋት አፍርድሜ። ከሽ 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 ሿ ሿ ሿ ሿ ደረት ማንከሽከሻ ተንጋሎ የሚቆላ ቡናማ ገላዋ ባሪያ ያደርገኛል ጌትነትን ብሻ። ደረት ማንከሽከሻ ቡናዋን ታቅፎ በሳት ላንቃ መሃል ግራ ቀኝ ይሰግራል። ጠረኗ እየጤሰ እንኳንስ ጎረቤት መላእክት ይጠራል። ሚካኤል ና ቡና ጠጣ። ከሽ ሻ ሻ ሻ ሻ ደረት ማንከሽከሻ ቡናዋ እህልዋ ነፍስ መመለሻ ራብራብ ቢለኝ ቢታጠፍ አንጀቴ አካሌ ጎጆዋ ገላዋ ማጀቴ ብዬ ወደ እሳቷ እጃም መዘርጋቴ ከዛ መፈጀቴ። ይቺ የፍል ውሃ ይቺ ትኩስ እህል ጣዕሟን አልደርስበት መልኳም ይርቀኛል መፋጀቷን ባክል። ብረት ምጣድ ደረት ቡናዋን ታቀፉ በሳት ላንቃ መሃል ይተረማመሳል። ጠረኗ እየጤሰ ሰማይ ላይ ይደርሳል። የስንት መልአክ ናላ በአምሮት ይፈርሳል። ሚካኤል ና ቡና ጠጣ። ብረት ምጣድ ደረት የሚጋፍ በወረት ቡና የመሰለ ሰማይ መና ያሳርር ጀመረ መቁላቱ ቀረና። እሳት መልክ ይሰራል ለቅጽበት ያዘሉት ጀርባ ላይ ይቀራል። ለጌጥ የተኳሉት ተነክሶ ይኖራል። ታዲያ ማን ይፈራል? ከፍሬሽ ተተፋሽ ያረረውን ደፋው ከማንከሽከሻዬ እስክትወጪ ለፋው አጠፋሪሽ ቡናሽ ቀልቤን አቦነነው አቅሌን ስቼ ጠፋው። አትውረጂ ልልሽ ከየት ይምጣ ልሳን ግርጅፉን ሰውዬ ጡትሽ ያደርገኛል አንድ ፍሬ ሕፃን። እያብረቀረቀ ቆዳው ድንግዝግዙን ሲያጠፋው አይቼ ቢቀላቀልብኝ ቀድጄ ሰጠው ተጣለ ያሉትን መልአክ ጠርቼ ሳጥናኤል ና ቡና ጠጣ። ረካው ያጣሁትን ተካው ከሞት እስከ ፍቅር ያለውን ርቀት በከንፈሬ ለካው በስተገላሽ በኩል በአንድ ሌት መልአክም ሰይጣንንም ነካው። ምን ቀረ ከእንግዲህ፣ ምን ቀረ ከእንግዲህ? ምኞት ወዲያ ማዶ ዕጣ ፈንታ ወዲህ ምን በጀን ከእንግዲህ? መልአኩን ካወደው ሰይጣኑን ከጠራ ከሌቱ ቡናችን ትውስታን እንቁጠራ ከማንከሽከሻው ላይ ትዝታን ቆንጥራ ልክ እንደዛሽ ሌሊት ይች ዘልዛላ ህይወት እድሜዋ ይጠራ ትዝታ ና ቡና ጠጣ።
Wow!
ወደድሽው?
በጣም ረዱ።
እንኳን ወደድሽው። ስሜታዊ ሆንኩኝ።
By the way በጣም ግጥሞችን እንደዚህ አንብቤ ስጨርስ የሆነ ምን ምለው ነገር ጥመ ዝም እላለሁ እና ይሁን አያስተነብይም ግጥምህ ማለት የሆነ እንደዚህ ይጨርሰዋል እንዲህ ነው በቃ የሆነ አንዳንዴ flow ውን የምትገምተው እንትን የለም በቃ እስከምትጨርሰው ድረስ ምን እንደምትል አይታወቅም እና
እኔም አላውቀውም ስጽፈው መጨረሻው።
አንተ ራሱ አታውቀውም። ልክ ነው፣ እውነት ነው። እና ይገርማል በምን እንደምትጨርሰው አላውቅም። ቃላቶች፣ ሀሳብ፣ በተለይ unique ነቱ ራሱ እንዴት አሰበው እላለሁ። በጣም በጣም ደስ የምትለኝ አጭር ግጥም አለች ያንተ፣ እንደውም ታነሳልኛለህ ሀሳቧን። እረኞች ተጣልተው ሲገለማመጡ፣ እረኞች ተፋቅረው ሲቆለማመጡ፣ ምን ሆነው ነው በጎች ጥለው የማይወጡ? ሲዋጉ ለስንቁ ሲስማሙ ለእርቁ ከመንጋው መካከል ላይቀር መታረዱ፣ ምን ሆነው ነው በጎች ስለት ማል ሆነው በእረኞቻቸው የሚወራረዱ? የውጊያው ጎራዴው ቢላ ነው ላዘቦት፣ ጠብና ሰላሙ አንድ ነው ለጠቦት። ከመንጋ ጉሮኖው ኮብልሎ ካልወጣ በጓዳም በሜዳም መታረድ ነው ዕጣ። ደም ካልፈሰሰበት ጎጆ እንደው አይሞቅም፣ ደም ካልፈሰሰበት ጠብ እንዲሁ አይደርቅም። በግ ተሁኖ ሲታይ እንኳንና ጠቡ ኪሳራ ነው እርቅም። በጣም ይገርመኛል ይሄ ግጥም እና እስቲ እንደው ስለ ግጥሙ አንድ ነገር በለኝ፣ ስለ ፍልስፍናው፣ ስለ ሀሳቡ፣ ስለወከልከው ነገር በበጉ መሀል በእረኞቹ መሀል።
ያው የውክልና ጥቅሙ ምንድን ነው? ያው ሰው አታስቀይም።
እንደው ግጥም ምንድን ነው ከተባለ ማምለጫ ነው።
ትክክል።
ፊት ለፊት ብትናገሪ የሚከፋው አለ፣ የሚማታ አለ፣ ቅድም እንዳልሽው የሚዝት አለ እና
ሚዝት አለ። ልክ ነው።
የግጥም ጥቅሙ በግና ፍየል ብለሽ ትጽፊያለሽ። ሰውየው ማበግ ይሁን ማፍየል እሱ እስኪረዳ አንቺ የለሽም።
ማን እረኛ ይሁን በቃ አንተ already አራግፈሃል ስሜትህን፣ ሀሳብህን።
ትጠፊያለሽ። አራግፈሽ ትሄጃለሽ።
በጣም ይገርማል።
እና የ art ም goal ኡ እሱ ነው።
Art ም አንድ እንትኑ ይሄ ነው።
እና እንዳልሽው አሁን በአጠቃላይ የፖለቲካ እንቅስቃሴዎች ከጥንት ጀምሮ የነበሩ ናቸው። አዲስ ነገር የለም። እንደው ዓለም ከተመሰረተ ጀምሮ ጸቡም እርቁም እኛ አዲስ የሚመስለን ብርቅ የሚመስለን ምን ሁሉ ነገር የነበረ ነው።
እውነት ነው።
እንደው ክብ ነው ይላሉ ብዙ ሰዎች። ዞሮ ዞሮ እሱን ነው የምንኖረው።
እውነት ነው።
ግን አንድ መወዳት አባባል አለች። ተብሏል፣ የሆነ ነገር ተብሏል ተብሎ የተባለውን ነገር ማድረግ ያቆመ የለም። ለምሳሌ አንድ ነገር ኃጢአት ነው ወይ ጥፋት ነው ተብሎ ተነግሮ ሰው ማድረግ አላቆምም። ስለዚህ ድርጊቱ እስካልቆመ ድረስ ድጋሚ ቢባል ችግር የለውም። ለዛ ነው አዎ፣ አንድ የሚያኖረን ነገር ይሄ ነው።
ቢደገም።
ችግሮቹ አዲስ ባይሆኑም አልቆሙም ነው፣ የነበሩ ናቸው፣ ተጀምረዋል።
እውነት ነው።
ስለዚህ በእኛ ድምፅ ደግሞ የዘመናችንን አያትሽ ያባረረውን ሰይጣን በራስሽ ደግሞ ጸበል ድጋሚ ማስወጣት አለብሽ። አልወጣም፣ ችግሩ አልቆመም እና አለ።
አለ።
አንዳንዴ አሁን የሆነ ጊዜ እንደዚህ የከረሙ የቆዩ ጋዜጣዎች በጣም አነባለሁ አልፎ አልፎ ሳገኝ 19 ምናምን ተብሎ ዓመተ ምሕረቱ የድሮ ሆኖ የእኛን የሚመስል ችግር እንደዚህ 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 ክሶቹ አንዳንዶቹ ይጋነናሉ። ምናልባት 2 ብር ሰረቀ ሊሆን ይችላል፣ አሁን 2 ሚሊዮን ሊሆን ይችላል። ግን መሰረታዊ ሀሳቡ actor ይለዋወጣል እንጂ ታሪኩ concept ኡ ተመሳሳይ ነው። እና የምንለው የራሳችንን ምሳሌ፣ አዲስ የሚመስለን ምሳሌ፣ ምናልባት ቅድመ አያቶቻችን አራሽ ነበሩ ከሆነ እኛ ደግሞ ያለነው የ social media ዘመን ላይ ከሆነ ለእሱ እንዲሆን የማስተካከል ጉዳይ ይመስላል መሰረታዊ። እና በምትነኪበት በኩል በዛው በራሱ መንገድ ባይሆንም መንገድ እየፈለግሽ ሌላ መውጫ መንገድ ከጀርባ ፊት ለፊት ሳትፈረጅ የምትይባቸው መንገዶችን ትያለሽ።
ትክክል።
እና እንደሱ
እንደዛ ሆኖ ነው። በጣም ደስ ይላል። ረዱዬ፣ መቼ ነው በቅርብ ጊዜ ተገናኝተን ስንጨዋወት አንድ ያልከኝ ነገር ነበር እና እሷን ሀሳብ በደንብ ብታብራራልኝ። ደስታና ነጻነት አለማወቅን ለመግለጽ ባለማፈር ውስጥ ነው ትላለህ እና እስቲ ይህን ሀሳብ አብራራልኝ።
በቃ አሁን እንደው እኔ በአጠቃላይ ህይወቴ ምንድን ነው ቢባል አሁን የምትዩ ነገር በአጠቃላይ እና አንድ ጊዜ ምን ይከሰታል? 22 ማነው ካሳንቺስ ቆሜ ሀናን ዳቦ ጋር ሰልፍ እፈልጋለሁ። የፈለግኩት እኔ ቦሌ ለመሄድ ነው። ፊት ለፊቴ የተሰለፉትን የመጨረሻውን ሰው ጠይቄ የት ነው ታክሲው አልኩት። ቦሌ አለኝ። ተሰለፍኩኝ። ከኔ ጀርባው ልክ እሱ እንደሄደ መጣች አንዲት ሴት። የት ነው ታክሲው አለች። ቀብረር ብዬ ነው ወንድምሽ ቦሌ። ከዛ ሰልፉ ረዘመ፣ እያየሁ ነው ረዘመ። ከዛ የሆነች ሚኒባስ መጥቶ አንገቱ አወጥቷል ልጁ ምንም አልጠራም። ከፊት ያለው ሰውዬ ሹልክ ብሎ ገባ እዛ።
እሺ፣ ቦሌ ተሰልፎ ሰውዬ?
እኔ ቦሌ ብሎ የነገረኝ ማለት አዎ፣ ለካ ከሱ በፊት ያለውን ሰው ስንጠይቅ የተሰለፍነው የመገናኛ ሰልፍ ላይ ነው ሁላችንም።
ቦሌ ያለ ሰውዬ።
እና በቅጽበት ሰውየው መጥቶ የነገረኝ አምኜ ከኔ ማመን ለሰው ደግሞ መናገር።
አዎ፣ ጭራሽ ሌላ ሰው።
አጠቃላይ ህይወታችን በጠቅላላ እንደዚህ ነው። ማንም ስለዚህ ዓለም፣ ስለ አኗኗር፣ ስለ ህይወት፣ ስለ ነገ የሚያውቅ የለም።
እውነት ነው።
የሚነግሩሽ ሰዎች ጠቅላላ ከአንቺ 5 ደቂቃ በፊት የደረሱ ናቸው። ይሄኔ የተሳሳተው እውነት ላይ ነው የተረዱት ነው ብሎ የሚያስቡትና አንዳንድ ሰው ህይወት እኔ በምነግር ነው ብሎ ይነግርሻል።
ያው እንዲህ ነው።
ያቺን ትሰሚያለሽ። አንቺ ቀጥሎ ለሚመጣው ከአንቺ ደግሞ ታናሽ ለሚባለው ዝጋባ ትነግሪዋለሽ። ማነው ትክክለኛውን መንገድ የሚያውቀው? ትክክለኛ መንገድ የግል ጥረት ይመስላል። እሱም ከተሳካ እግዚአብሔር ያሳካው። እና አለማወቅን ለመግለጥ በማፈር ውስጥ ነው አብዛኛውን ህይወቴን ያጠፋሁት። እንደው ባከንኩ ካልኩኝ አውቃለሁ ለማለት ማቅ በመምሰል የአዋቂ ካባ በመደረብ በቃ እንትን ታውቃለህ፣ ርዕሱን ጥሪው አውቃለሁ።
ልክ ነው። ትክክል። በክብር ውስጥ የተሸሸገ አለማወቅ።
እና የእኔ ችግር ውስጥ የብዙዎቻችንን ችግር ያለው ግን ያው ችግር አለብህ ሰው አትይም፣ ራሱ ይዝገን ይድረስበት።
ይድረስበት።
እና አውቀሽ ከምተኝ ሳታቂ ብተኝ ደስታው ምንም የለብሽማ። ብትሳሳችም አሁን ያ ሰውዬ ደረቱን ነፍቶ የእንትን ታክሲ ነው ባይለኝ ኖሮ እዛ ጋር የቆሙት ሰዎችም እኮ በሰላም እየኖሩ ነው። የእሱ ኃላፊነት መንገሩ ነው ሲናገር። ከዛ ደግሞ እኔ እንደው በጣም በእርግጠኝነት ቀብረር ብዬ መናገሬ፣ ያ ሁሉ ሰልፍ መከተሉ እና አላቅም በማለት ውስጥ ነፃነት አለ፣ እፎይታ አለ፣ የማወቅም እድል አለ። ልታውቂ
የማወቅም እድል አለ። እንትኑ ስላለ ትህትናውም።
ታውቂያለሽ ብሎ ሰዎች አይተውሽም። አሁን የሆነ ሰው ቢሳሳት እንኳን ስህተቱን እኮ ለመንገር ይከብዳል። የአንዳንድ ሰው ስሙ ማዕረጉ ይረዝምና እንትን ከፊት እንቅፋት አለ ብለሽ ስሙን ጠርተሽ እንዳትናገሪ ማዕረጉን ስትዘረዝሪ እንቅፋቱ ይመጣል። ምን ታደርጊያለሽ? ስለዚህ ማዕረግ በመቀነስ ውስጥ መትረፍም አለ።
ነው አይገርምም?
ክቡ አለ ፊትህ የተከበሩ እንትና ሊወድቁ ነው ሰው
ወድቋል።
ሰውዬው ባብጢሙ ወድቋል። እና በመቅለል ውስጥ መትረፍ አለ፣ ብዙ ነገር አለ፣ እንትን አለ። እና even አንዳንዴ የትም ቦታ ላይ ይሰራል። ሰባኪዎችም አንዳንዴ እኮ የሚሰብኩትን ነገር አንዳንዴ ቢሰሙት ቁጭ ቢሉ አብዛኛው ችግር፣ ግማሹ ችግር ይፈታል በሃይማኖት በኩል፣ ግማሹ በፖለቲካ በኩል ይችላል። እድል ሲሰጠው ሰውየው አሁን እኔና አንቺ እያወራን ነው። አንቺ ስታወሪ አንቺን ከመስማት ቀጥዬ ምን ልጠይቃት ብዬ እያሰብኩ ቢሆን አስቢ እንዴት እንደምሰቃይ።
በጣም።
በቃ የለውም ምናምን ስጨርሺ አላውቅም እንዲህ ተመስጬ። እና አብዛኛው ሰው እንደዚህ ነው፣ ተራውን ጠባቂ ነው። ሰው ሲኖር እሱ እንዴት እንደሚኖር የሚጠብቅ፣ ሰው ሲታይ እሱ እንዴት እንደሚታይ የሚጠብቅ፣ ሰው ሲራመድ። ይሄ ፍረጃ አይደለም፣ ራሴ ዋግ ምስክር አድርጌ ነው። አብዛኛው ነገር የግጥም ህይወቴም አንድ ጠቀመኝ ካልኩኝ በቃ አብዛኞቹ ነገሮች የልጅ የሚመስሉ ጥያቄዎች፣ አሁን ይሄን ከአንተ የሚጠበቅ ጥያቄ ነው ወንድሜ ምን አደረገ አልገባኝም። ቢገባኝ ምን ያለፋኛል። እና ደግሞ ባለማወቅ ውስጥ ታፔላ የለም፣ group የለም። ስታቂ የእንትናን እውቀት ያወቁ የሚባል group አለ። በእንትና በኩል እውቀቱ የደረሳቸዋል። ህዝብ ትሆኛለሽ፣ ተራ ትሆኛለሽ። በተራነት ውስጥ ደግሞ ብዙ experience ታገኛለሽ፣ እኩዮችሽን ታገኛለሽ። ሰዎች ሁሉም ሰዎች የሚሰጡት ነገር መቼም አያጡም። የትኛውም ደረጃ ያለ ሰው የሚናገረው አንድ experience አያጣም። የተቸገረ ሰው ቢያንስ ስለ ችግር ይበልጥሻል በ experience፣ ያጣ ሰው ስለ ማጣት ይበልጥሻል። እና እሱን ግን ለማግኘት title ኦቹ የተወሰኑ ማዕረጎቹ ይከብዳል። በጣም ይከብዳል። ለቁልምጫም ይቸግራል፣ ለፍቅርም ከባድ።
በጣም።
ዶክተሪት ምናምን የተከበርሽት ይከብዳል።
እስቲ እንደው ፍቅር ብለህ ካነሳኸው አይቀር እንዲሁ ጠቅላላ እስቲ ስለ ፍቅር ያለህን ህይወትህንም ሊሆን ይችላል፣ ፍልስፍናህንም ሊሆን ይችላል። ግጥሞች ላይ ፍቅርን እንዴት አድርገህ እንደምታሽሞነሙነው፣ እንደምትፈለስፈው፣ እንዴት አድርገህ እንትን እንደምታደርገው በጣም ነው የሚገርመኝ። እና ንቃ የሚለው ግጥም ትዝ ይልሃል? ንቃ፣ ተነስ፣ ንቃ፣ እሷ ሄዳለች ሞታለች፣ በቃ ንቃና እየኝ እየኝ ውደደኝ እያለች የምትገጥመው ትዝ ይልሃል? መጨረሻ ላይ አላምርም እየኝ ብላ የምትለምነው እንዲያያት። እና አንዳንዴ ይሄ ልጅ ሴት ሆኖ ያውቃል እንዴ እላለሁ። ማለት በሴት በኩል ያለውን እንትን
የስሙ ተጽዕኖ ነው።
እሱም ነው መሰለኝ የሆነ
መከራ ያመጣብሻል። ስም እኮ ብዙ ነገር ነው የሚጎትት።
እሱም ነው መሰለኝ።
ጺምም በመከራ ይቺ የበቀለች እግዚአብሔር
እሱ ነው ደግሞ እንዳለን በወንዶቹ በኩልም በዛም አትታማም። በደንብ አድርገህ ነው የምትገልጸው። እና ለምሳሌ ንቃ የሚለው የሴት character ነው ካየኸውና ይሁን አንድ ያልነቃን ሰው ንቃና እየኝ እየኝ ውደደኝ አላምርም እየኝ በቃ ረግጠሃታል፣ እሷን በቃ አንዴ ረግጠሃታል እና እሷን ረግጠህ ስታስብ ሌላም ቡጥ ደግሞ ከስር እያረገፍክ ነው እና በቃ አንዴ ብቻ አይተህ ውደደኝ ብላ ምትለምን በጣም ይገርመኛል። ይሄ እንትና አንዳንዴ ሴት ካልሆንክ የማታገኛቸውን ስሜቶች አንተ ላይ ይባሃለው እና እስቲ ጠቅለል አድርገህ ስለ ፍቅር።
ያው አሁን ልምምድ ነው እንዳልኩሽ፣ በአንድ በኩል ህይወትን ትረጃለሽ፣ ያቺ መልክ ለሁሉም ታገለግላለች። የተነጠለ የሆነ እውቀት ካለ መከራ ነው፣ እውቀት የማይባል በአንድ ነገር የገባኝ ነገር ትኖራለች። አሁን ሰው የራሱን አንዳንድ የሆነች አባባል አለች፣ በዛኛው ሰውዬ ጫማ ውስጥ ገብተህ ልክ ነው ብዬ አላምንም።
በሰው ቦታ ማየት ልክ አይደለም ብለህ ነው።
በሰው ቦታ የራስሽን ጫማ በደንብ ካረግሽው የእያንዳንዱ ሰው ጫማ አደራረግ ይገባሻል። የራስሽን experience ማወቅ አንዷን ነገር ግዴታ የሰውየው ጫማ ውስጥ መግባት የለብሽ። ምክንያቱም እግሩ የሚያስፈልግሻል። የሰውየው ጫማ ውስጥ ብቻ ይገባል። እሱ እኮ በልኩ ነው የገዛው።
ስለዚህ ሊጠብም ሊያንስም ይችላል።
እግርህንም ማውሰኝ ሊመጣ ነው። ግን የራስሽ ሲበቃሽ እና እንዳልሽው ፍቅረ በዩ ምን በዩ መሰረታዊ pattern ኣቸው ተመሳሳይ ነው።
አንድ የሚገባህ ነገር አለ።
አንድ የሚገባሽ ነገር አዎ፣ ያቺን ነገር ታረጊያታለሽ።
አስተካክሎ ማድረግ። በደንብ ይሄ አንዳንድ የምትገልጻቸው የፍቅር እንትኖች ላይ በተለይ ጾታውም ሲቀያየር ክብደቱም አይቀያየርም። የሆነ በደንብ ነው፣ እንደው ግጥም ላይ ብቻ አይደለም፣ እንደ ወግ የምትጽፈው ነገር ቀና ስትል ዞር ስትል ተያየን የሚለው እንትን ትዝ ይልሃል። እሱ አሁን እንትን ነው እና ጾታውም ሲቀያየር፣ ቦታውም ሲቀያየር፣ ይሄ ፍልስፍናውም ሲቀያየር፣ የነገሩ ሁኔታ ለምሳሌ ሀገርም ሲሆን፣ ሌላ ፍልስፍናም ሲሆን፣ ፍቅርም ሲሆን ክብደታቸው፣ ጥልቀታቸው፣ ውበታቸው አይቀያየርም። እንደየልካቸው ታሳምራቸዋለህ። እና እስቲ እንደው ፍቅርን ካነሳን አይቀር እንዴት ነው በተለየ መልኩ የእኛን ስሜት ለመግለጽ የምትሞክርበት መንገድ በጣም ይገርመኛል።
እንትን የተለያየ ነገር ነው ብዬ አላምንም። ትወስጂዋለሽ። ለምሳሌ ከወንዝ ውሃ ትቀጃለሽ። በብርጭቆ ቅጂው፣ በእንስራ ቅጂው፣ ውሃ ውሃ ነው። እና I think የቅርጽ ልዩነት አለ በወንድ፣ በሴት፣ በየትኛውም በብሔረሰቦች፣ በዓለም አኗኗር ምናምን። ግን የራስሽ ከገባሽ የሁሉም ሰው ይገባሻል ብዬ አምናለሁ። አዎ፣ በተለይ የሚገጣጠም ነገር እንደውም እኮ አንድ ነገር ሲሰራ እሱ እንዲሰራ negative ነው የሚወጣው እኮ። ለምሳሌ አራት ማዕዘን አይነት ቅርጽ ለመስራት ከፈለግሽ ቤቱን ነው መጀመሪያ የምትሰሪለት። ከዛ እሱ ውስጥ ትጋግሪውና ያኛውን ስታፈርሺ ውስጠኛው እና አንዳችን ለአንዳችን መጋገሪያ ነን፣ መውጫ extract መደረጊያ። እና እንዳልሽው እኔ የገባኝ የራሴና የመጣሁበት መንገድ ብቻ ነው። እንዳልኩሽ የሰዎችን ሀሳብ ለመግለጽ አልጥርም፣ አልሞክርም። ምንም ሀሳብ ነው አዎ፣ እኔ የገባኝ።
አንተ የገባ
ምክንያቱም ዓለም ውስጥ የመጣነው ሰዎች ጠቅላላ unique ስለሆንን የአንዳችን የአንዳችን የመናገር ጥረት ውስጥ መግባት ያስፈልጋል። አንቺ ስትመጪ ህሊና የምትባል ልጅ እዚህ ከተማ ተወልዳ ስትመጣ ይሄ ሁሉ experience ይገጥማት እዚህ ቦታ ስትደርስ እሷ ስለተመረጠች የሆነ ሀሳብ እንድትናገር ነው በዛ በኩል እንድታልፍ የተደረገችው። እና የሆነን ሰው ወደ ቤተ መንግስት አቅጣጫ ወደ 4 ኪሎ፣ ይሄን ቤተ መንግስት አበዛ ነው ዛሬ፣
ዛሬ
ወደ ፒያሳ አቅጣጫ ልከሹ ወይ የ4 ኪሎን መንገድ እንዴት ነው መንገዱ ብለሽ አትጠይቂው። የምትፈልጊው የመጣበትን እንዲነግርሽ ነው በታማኝነት ሳይዋሽ ሳይጨምር። ከዛ በቃ ይገባል። የእያንዳንዱ መንገድ ባህሪ ግን ተመሳሳይ ነው። ለምሳሌ ታክሲ 4 ኪሎን ብትሄጂ አለ የራሴን መንገድ በመረዳት ውስጥ ያንቺን እረዳለሁ። ከዛ ደግሞ መስመሬን አላልፍም፣ ያንቺን ህይወት እንድትኖሪ እድል እሰጥሻለሁ። እና ስለ ሴት ብጽፍ እኔ ከሆነች ሴት ጋር ያለኝ ግንኙነት እሷ የሚሰማትን ነው የምጽፈው። ያ እንዴት አወቅኩት? እኔ በማረገው ስራመድ ሰው ገፋለሁ፣ የተገፋው ሰው አወዳደቅ መጻፍ አይከብደኝም አይደል? እና እያንዳንዳችን ሴት መሆን ላይጠበቅብን ይችላል አወዳደቁን ለመጻፍ ያን ታሪኩን። ገፊ ከሆንሽ የወዳቂን አወዳደቅ ታውቂያለሽ፣ ወዳቂ ከሆንሽ አገፋፉን ታያለሽ። እና መስመሬሽን ቅርጽሽን መካድ ያለሽበትን መተው አያስፈልግም። ግን የራስሽን በደንብ ማየት ግን ያስፈልጋል። እያንዳንዷን ነገር ብዙ ጊዜ experience ይባላል። አሁን motivational ንግግር ላይ ምናምን ደስ የሚልሽ ምንድን ነው? ሰውዬው የእውነት ያለፈበትን ሲናገር አንዳንድ አሉ አሪፍ ነገሮች እንዲህ ብታረግ ምናምን ሲልሽ ሰውየው ያላረገው ሊሆን ይችላል። እንዲህ ስታየው ምስኪን ሊመስል ይችላል፣ ግን የሚያወራው ስለ ክፉነት ሊሆን ይችላል። ክፉ የሆንኩት እንደዚህ ነው ብሎ ስስ ያለ ሰውዬ ሲነግርሽ እንዴት ሰውየው እኮ እየነገረሽ ግማሽ በወር 5 ሚሊዮን አገኛለሁ ሲልሽ የሸሚዝ ሸሚዙን ታያለሽ፣ ሰዓት ሰዓት ጫማ ጫማ እና አዎ የተወሰነ አብሮ ነው።
ትጠይቃለህ?
እኛም በባህሪያችን ስንሰማ ግማሽ ነው ሰውየው ወይ ሩብ ምናልባት ብንሰማ ነው እያጣቀስን ነው አሀ ምናምን የሆነ ነገር ሲልሽ አኳኋኑንም እያየሽ ነው።
ከእነ እንትኑ ነው የምታዳምጠው።
Experience ሲባል ሰውየው የእውነት የኖረውን ብቻ ሲናገር ያስታውቃል፣ ድምፁ ያስታውቃል፣ አኳኋኑ ምሬት ይለፍ ምን ይለፍ tone ኡ እና የግድ ሁላችንም ስክት ያለ ታሪክ ልክክ ያለች ነገር ላይ ገጠመን።
ትክክል።
ግን የኖርናትን ስንናገራት በራሷ perfect ነች።
በጣም ደስ ይላል።
በሱ ነው ማምነው።
ጥሩ እይታ ነው። በጣም ያምራል። እውነት አሪፍ ነው ረዱዬ።
በደረቁ
ብዙ ጊዜ ጥያቄን መልሰህልኛል።
አዎ ሻይን ጠጣ አልባልም በደረቁ።
እውነት ነው። ኧረ ሻይን ጠጣ ብዙ
እሺ፣ ቀጠቅ ጉሮሬ እኮ
እንጠጣ።
ምን ላግዝ? እንግዳ ያግዝ።
እንግዳ ያግዝ።
አበሻ ቀሚስሽ ያምራል በጣም።
እውነት thank you ረዱዬ።
ታዘወትሪያለሽ ልበል ብዙ ጊዜ?
የሀገር ባህል ልብስ? አዎ፣
በተለያየ መድረክ ላይ።
የተለያየ መድረክ ላይ እውነት። ረዱዬ ስኳር እንዴት ነህ?
ስኳር ትንሽ
ወይስ እኔ ራሴ ስኳር ነኝ ነው?
በጣም እድሜ እየገፋ ነው።
አዎ፣ 30ዎቹ ቀላል አይደለም።
ይበቃል። ልጆች ስኳር።
ጠጣ የሻይ cheers።
አዲስ መፍጠር።
እስቲ አዲስ መፍጠር መቼም ከ art ሰው ጋር።
አሪፍ ሻይ፣ በጣም እናመሰግናለን። ቅድም እጠይቅሻለሁ እያልኩኝ
ምንድን ነበር?
ግጥሞችሽ ውስጥ የሀገር ስሜት ይወከላልና ብዙ ጊዜ የሀገር ስሜት ከወጣትነት ከፍ ወደ ጉልምስና ስንሄድ ነው ብዙዎቻችን ላይ develop እያደረገ የመጣውና ከየት መጣ? አንድ እድሜሽም ልጅ ነው። ከየት በኩል ነው የመጣውና የህሊና ኢትዮጵያስ ምን አይነት ኢትዮጵያ ነች? ምንድን ነው ስለ ኢትዮጵያ የምታስበው፣ ሀገር የምትላት? እሱን እስቲ የምትነግሪኝ።
ትንሽ ከበድ ያለ ጥያቄ ነው። በዚህ እድሜ ብዙ እንትን አላለም በአንቺ እድሜ ስለ ኢትዮጵያ ማንሳት ምናምን ብዙ ጊዜ እንትና የአንቺ ኩዮች ይህን ሀሳብ ብዙ አያነሱትም ነው የምትለኝ።
ማለት
እኔ እነሱ ከመጡበት በተለየ መንገድ አልመጣውም። ማለት እንደነገርኩ ነው። በጣም ትልቅ የሚባል የንባብ ልምድ፣ ትልቅ የሚባል ይሄ ዜና የማየት፣ ሀገርን ለመረዳት የሞከርኩበት የተለየ experience የለኝም። ረድዬ፣ ማንበብ በምችለው ልክ አነባለሁ፣ ማየት በምችለው ልክ አያለው። ያየሽው እሱ ልክ ጥሩ ነው፣ በቃ ጥሩ ገልጸሸዋል ካልከኝ እንግዲህ ከምንም በላይ የእግዚአብሔር ስጦታ ነው ብዬ ነው ማምነው። ይሄ ማነሳቸውም ሀሳቦች፣ ፍልስፍናዎቹም፣ እንትኖቹም ሁሉም ወጣ ብዬ ሳየው ከ life style ጋር፣ ከማንነቴ ጋር፣ ከ personality ጋር፣ ከልጅነቴ ጋር ሳየው እንትን ይልብኛል፣ ይለያይብኛል። እና በቃ እንዳልኩ ማስታርቀው በቃ የእግዚአብሔር ስጦታ ነው እንጂ ምንም እንደዚህ የምኮራበትም የምታበይበትም አይነት ህይወትም ጥንካሬም የንባብ ልምድም የለኝም።
ምን ነክቶሽ ያውቃል በህይወትሽ? እስቲ ዝቅተኛ የምትይው ስሜት ምንድን ነው? አሳዛኝ የምትይው?
በጣም ብዙ አሳዛኝ እንትኖች ገጥሞኛል። በጣም ብዙ አሳዛኝ፣ በሞትም እንዳልኩ ያልጠበኩት ነገር በመከሰቱም፣ አሁን ለምሳሌ የቤተ መንግስቱ ፕሮግራም ላይ ከዛ በኋላ ቤት ውስጥ የነበሩት ሀዘኖች፣ ድንጋጤዎች በቃ ልክ እንዳልኩ የእናቴ በጣም በቃ ጭልም እንዲል አድርጎት ነበር። ቀጣዩ step ኤን እንዳላስብ፣ ራሴን እንደ ገጣሚ መልሼ ብዕር ለመጨበጥ፣ መልሼ ለመጻፍ፣ ድጋሚ ሀሳቦችን እንትን ለማለት፣ በቃ ከዛ በኋላ ያለውን ህይወት እንዴት እንደምቀጥል በጣም ከብዶኝ ነበረ። ግን እግዚአብሔር ይመስገን፣ በቃ ዋናው መኖር ነው። ሁሉንም ነገር የሆነ አትሙት እንጂ በቃ ተስፋ፣ ህይወት፣ ይሄ የጠፋው፣ ይሄ ተዳፍኗል ያልነውም አቅም ሁሉም ጊዜውን ጠብቆ ይነሳል እና እሱ በጣም ከባድ ጊዜ ነበር። የሆነ ራሴን በደንብ በቃ እንትን እንድልበት አድርጎኝ ነበር እሱ ጊዜ። ግን እግዚአብሔር ይመስገን ከእግዚአብሔር እርዳታ ጋር መልሼ የምፈልጋትን ህሊና፣ ጸሐፊዋን፣ ጠንካራዋን፣ አሳቢዋን፣ ተማሪዋን ህሊና አግኝቻታለሁ። ግን እሱ ነገር በጣም ከብዶኝ ነበር።
ታለፈ ግን።
ያው ግን አለፈ፣ እግዚአብሔር ይመስገን። አንተስ እስቲ እንዲህ በተለየ መልኩ የተነካህበት?
አንድ ችግር ደርሶብን ነበር ከ family ጋር።
እየጠጣ ረድዬ፣ እንትን አታቀዝቅዘው ሻዩ።
እሺ።
በረዶ።
ይሄ ሁሉ ሙያ የፈሰሰበትን።
እሺ።
እና ያቺ የ experience ትንሽ ከቤት ጋር የተገናኘ የፍርድ ቤት ክስ ነበረብን ቤተሰቦቼ ጋር እና ከባድ ጊዜ ያሳለፍነው ያኔ ነው ህይወታችን። እና የተወሰነ ድሮ የማስበው ምንድን ነው፣ አንድ መጥፎ ነገር ህይወትሽ ላይ ሲከሰት ሁሉ የምትጽፊው ነገር መጥፎ ይሆናል ወይ የምታወሪው ከሰዎች ጋር ብዬ አስብ ነበር። ግን አንድ አዲስ የተማርኩት ትምህርት አንቺ መጥፎ ነገር ስታይ ሰዎች መጥፎነቱ በጣም ስለሚያስጠላሽ ህይወትሽ ላይ የሚከሰተው ሰዎች መጥፎ ነገር እንዲያስቡ አትፈልጊም እና ቀልደኛ ያደረገኝ እሄዳለሁ። ኑሮ ይመጣና ይመታናል እዛ case ምናምን በዛ ልክ balance ይሁን ምን ይሁን አይታወቅም። ጓደኞቼ ጋር ሄጄ ቀልድ የቀልድ ማዕት ወይ ስፈጥር ምን ስል፣ አዎ፣ ለምንድን ነው በኋላ የገባኝ ምናልባት balance ሊሆን ይችላል። ውስጥሽ ብዙ ነገር መሸከም አንችልም መከራ ሲበዛ። አሁን አገር ውስጥ ያለውን ሁኔታ ብዙ የሚያሳዝኑ ነገሮች አሉ።
ሞቶች አሉ፣ ችግር አለና በዛው ልክ ደግሞ ሰው ሲዘናጋ ይታያል። አንዳንድ ሰዎች እንደውም ምን እያደረገ ነው ሰው እየተዝናና በዚህ ጊዜ እንደዚህ ይደረጋል ምናምን ይላሉ።
ይላል። አዎ፣ እንዴት ይደረጋል?
ያብዳላ ሰውየው።
ይህን ካላረገ በቃ።
ሁሉም ሰው limit አለው፣ እኩል አይደለም ጭንቅላታችን። እና የሆነ ሰዓት ትሰሚ ትሰሚና ከአቅም በላይ የሚሆን ሲጀመር ከአቅማቸው በላይ መቀበል ሲያቅታቸው ሰዎች የማይጠብቁት ሁኔታ ውስጥ ታገኛቸው።
ወደ ሌላ extreme ደግሞ ይሄዳል።
አንዳንድ ሰው ግራ ይገባል። እንዴት በዚህ ጊዜ እንደዚህ ይደገሳል? እና አንዳንድ ሰዎችን ስም እየጠሩ እንዴት በዚህ ጊዜ ልደት ይከበራል?
ልደት ይከበራል። አዎ።
ግን ምን ይደረግ?
ይባላል በቃ።
ለምንድን ነው ይቺ ልጅ በዛ ልክ ተነክታለች ወይ ተጎድታለች psychologically ማለት ነው።
የውስጧን ማንም
ይኸው ማን ያውቃል? ብዙ ጊዜ ያ ፍርድ የሚመነጨው የሰዎችን ነው፣ ችግር ባለማወቅ ነው። ግን ሰውየው እሷን ሊረዳ ስለሞከረ ነው የተሳሳተው እንጂ ራሱን ቢረዳ እሱም እኮ አሁን እበድብድ እያለው
ችሎት ነው።
የት ልውጣ እያለ ነው። እና ልዩነቱ ምንድን ነው? እድል የማግኘትና ያለማግኘት።
ያለማግኘት።
እሷ ያገኘች እሷ አላገኘች። እና በዛ ልክ እንደዚህ የተማርኩት የችግር ሰዓት ላይ ሰዎች ተዘናጋ ተውኮ ይሉሻል እንጂ አንቺ እየተውሽው አይደለም፣ እየተነፈስሽ ነው።
እውነት ነው። አይደለም።
በቃ አንዳንዴ survival mode ላይ ትሆኛለሽ እና በችግር ሰዓት ለሰዎች መልካም ነገር ማጋራት ትወጃለሽ። በቃ ለምን አንቺ ህመምን አውቀሻታል። አንቺ የተሰማሽ ስሜት ማንም የሚተነፍስ ህይወት ያለው ሰው እንዲሰማ አትፈልጊም። ለምን ቀመሿ?
እውነት ነው።
ሰው የቀመሰውን አያጋራም። እንደው ሲጣፍጠው እኮ ነው የሚያጋራው። እና አንድ እንደውም የረሱል የነቢዩ መሐመድ ያላህ ሰላም በሳቸው ላይ ይሁንና አንድ አባባል አለ ተናገሩት የሚባለው፣ አንድ ሰው የወይን ፍሬዎች ዘለላዎች የሚያማምሩ ያመጣላቸዋል እና ያችን እየቀነጠሱ ይበላሉ። ሰውየው ቁጭ ብሎ በስስት ያያቸዋል እሳቸውን።
እነሱን።
አዎ፣ እሳቸውን እያየ እስኪያወሩ ይጠብቃል። እና በልተው ተመግበው ጨረሱ። ሰውየው ከሄደ በኋላ ተከታዮቻቸው ከጎን ያሉት ረሱል እንዴት ለእኛ ሳያካፍሉን ፍሬውን ሳይበሉ ብቻ እንዴት እርሱ ብቻውን ይመገባሉ ሲሏቸው የሰውየው ያመጣው ፍሬ መራራ ነበር እና እናንተ በሰጣችሁ ምሬታችሁ ፊታችሁ ላይ ይታይ ነበር። እና እያንዳንዱ ፍሬ ራሴ የጨረስኩት ሰውየው ስሜቱ እንዳይጎዳ ነው። Exactly። እና
ያኔ ማለት ነው።
አቺ በቃ እና በዛ ልክ ምን እንደመጣ ሁኔታው ምን ይዞ እንደመጣ አታውቂም unless አንቺ ትክክለኛውን እውነት እስክትረጂ። እና የሰዎችም ሁኔታ እንደዚህ ይሆናል። ያሉበት ሁኔታ እኛ እየተዝናኑ እየተደሰቱ ሁሉን ነገር ሀገሩን ጥለው ብለን የምናስባቸው ሰዎች አቅማቸው በላይ ሊሆን ይችላል። እና እሱን አስተማረኝ። እኔ በህይወቴ አንድ የተማርኩት እሱን ነው።
አለመፍረድን ተማር።
አለመፍረድ፣ ቢያንስ አለመፍረድ፣ አለመፍረድ ደግሞ ራስን ማየት በሚለው ነው።
እውነት ነው። ወደ ራስ መመልከት።
መፍረድ እኮ የሚመጣው እኮ ዞር ዞር እስቲ ደግሞ ይፈታተንሻል።
ወጣ ስትል ማወዳደሩም አይደል እንትኑም ይመጣል።
ዞር ከራስሽ ላይ ዓይንሽ ሲነቀል ወደሽ ሳይሆን በግድ አንዱ እንዲህ እንዲህ ሲል ታያለሽ።
ልክ ነው። ወደ
አሁን ያረማመድ ይበል ግን የራስን እግር ብታይ አንቺ ማትወድቂ እንቅፋትም ኧረ ለራስሽ ለማወዳደር ይሄ ራስን ምስኪን ለማድረግ ሳይሆን ኧረ ከፊት እንቅፋት አለ።
ይብስሃል። እውነት ነው። ልክ ነህ።
የራስ ጉዞ አለበት በጣም ብዙ።
የራስ ጉዞ እውነት ነው። ሰው ከራሱ ጉዞ ከራሱ እንትን ወጣ ሲል ነው ወደ ፍርድ ወደ ምን የሚሄደው። እውነት ነው። በጣም የሚገርመኝ የዛሬ 2 ቀን ነው ምናምን መሰለኝ እና ከአንድ አባት ጋር እንደዚህ discuss የማድረግ እድል ገጥሞኝ ነበርና ካህን ናቸው plus therapist ናቸው፣ የስነ ልቦና ባለሙያ ናቸውና ሳይኮሎጂ ተምሬ ስጨርስ አንድ ያገኘሁት ነገር፣ በቃ አንድ መጨረሻ ላይ የተማርኩት ነገር አለመፍረድን ነው አሉኝ። መጨረሻ የደረስኩበት የሳይኮሎጂስቶችን ሀሳብ ሸምድጄ አይደለም የወጣ፣ እንትና ምናሉ እንትና ምናሉ ምናምን እሱ አይደለም እንትኔ። መጨረሻ ላይ ግን መጀመሪያ ሲገቡ ሰውን እንዴት ልረዳው፣ እንዴት ልገንዘበው፣ እንደ ካህንነታቸውም እንዴት ሰዎች ሲመጡ እንትን ላርጋቸው ምናምን ነው የገቡበት ወደ ሳይኮሎጂ። ልክ ሲጨርሱ ግን የሰው ልጅ ምን አይነት አሳዛኝ፣ እንኳን ልፈርድበት ምን አይነት አሳዛኝ ፍጡር እንደሆነ የተረዳሁበት ትምህርት ነው። በቃ ይህንን አስተምሮኛል ትምህርቱ። ብዙ ከኋላ አሁን አንድ ሰው አንድን ነገር የሚያደርገው ከምንም ተነስቶ አይደለም። ከኋላ ብዙ ያንን ነገር እንዲያደርጉት የሚያስገድዱት ወደ ሰባት ወደ ስምንት የሚደርሱ ነገሮች አሉ እና ባህሪዎች አሉ፣ የተለያዩ እንትኖች አሉና እንደ ስነ ልቦና ባለሙያ በተለያዩ እንትኖች ነው የገለጹልኝ እና እንኳን ልፈርድበት ጭራሽ አዝንለታለሁ። ወደ ምንም አይነት ኃጢአት ውስጥ ቢገኙ ሰዎች፣ ምንም አይነት ነገር ውስጥ ቢሆኑ ወደ ይህን ነገር እንዲያደርጉ ያደረጋቸው ነገር ምንድን ነው ተብሎ ወደኋላ ሲጠና በቃ ላያደርጉት ነው ወይ አይነት ነገር ማለት የሆነ ሰውነትን ከመረዳት አንጻር፣ የሰውን ሀሳብ የሰውን አይምሮ ከመገንዘብ አንጻር ሳይኮሎጂ ተምሬ ስጨርስ አለመፍረድን ነው። እና እንዳልከው እንደዚህ አይነት አለመፍረድና እንዳንተ አይነት ደግሞ አስተሳሰብ ይዞ የሚጓዝ ሰው ብዙ ብዙ ጭንቀት፣ ብዙ እንትን አይኖርበትም። ማለት በቃ ብዙ ጊዜ እንትና energy ያችንን የምንጨርሰው በቃ እንዲህ ተደረግኩ፣ እንዲህ ተጎዳው፣ እንዴት እንዲህ ያደርጋል፣ እንዴት ተደረገ ምናምን በማለት አይደል? አንተ እሱን point በመረዳት፣ እሱን point እንትን በማድረግ ገና ላያልቅ ይችላል፣ ግን ነው ቢያንስ እንደ process ኡም ቢሆን እየኖርክ ነው አይደል?
ሙከራ ነው፣ አላለቀም። ልክ ነው።
እየሄድክ ነው። መቼ እንቁም አናውቅም። እና እንደው በዚህ process ውስጥም ለመኖር መፍቀድህ ራሱ በጣም ጥሩ እና ረዱ አሪፍ ነው በጣም።
አመሰግናለሁ ልዩ።
ጥሩ ነገር ነው share እያደረከኝ ያለኸው።
እስቲ አሁን ወደ አንቺ እንዙርና እስቲ እዛን ጊዜ ቤተ መንግስትን
ኧረ የቤተ መንግስት ኧረ ተው እባክህን እንደው አበዛኸው።
ከዚህ በኋላ አልጠይቅም። የመጨረሻ የመጨረሻ ዶክተር አብይ ጋር የመገናኘት እድል ገጥሞሻል?
አይገርምም? አልገጠመኝም። የብዙ ሰው ጥያቄ ነው። እንዲህ ከዛ አብይን አገኘሽው አይደል? በቃ ጨበጥሽ፣ ምን አለሽ ምናምን ይሉኛል። እና ጭራሽ አልተገናኘንም። እንደዚህ ፊት ለፊት ለፊት ለፊትም አልተገናኘንም። እኛ የተቀመጥንበትን ቦታ ካየኸው ጥግና ጥንስ በዛ ጥግና እንዲህ ቀጥታ አይደለም የሚሄደው፣ እንደዚህ አሉት እንትኖች ምናምን እና ባለስልጣናቶች ምናምን ነበሩና የማግኘት፣ እሱን የመጨበጥ፣ እሱን የማውራት እድል በቃ እኔና እሱ እዛ ግጥሙ ላይ ብቻ ነው እንትን ያለው እና ከዛ ውጪ ከእሱ ጋር የተገናኘሁበት አጋጣሚ የለም። ጨረስኩኝ፣ ወጣሁ። ከዛ ሁሉንም ነገር እንደምታይ
ካሜራው ነው ያቀራረባችሁ የሚመስለው።
አዎ፣ አይ ልክ በቃ እሱ ነው።
ሌላስ ምን የምትመኙ ሰው አገናኝቶሻል ስነ ጽሁፍ? እስቲ በህይወቴ ባገኘው ብለሽ ጓጉተሽ በረከትን ነግረሽኛል።
አዎ፣ በረከትን አግኝቼዋለሁ።
ሌላ ማን የሆነ ሰው ነግረሽኝ ነበር።
ሌላ ማን ነግሬ ነበር?
ከአሜሪካ አለም ፀሐይ ወዳጆ።
አዎ፣ አለም ፀሐይን አግኝቻታለሁ።
ደውላሻለች።
እነ ታማኝን በስልክ አግኝቻቸዋለሁ።
ደወሉልሽ?
ታማኝ በየነ አዎ፣ በስልክ አዎ።
እሱም እዛ እያለ?
ሜሮን ጌትነትን በዛ ሰዓት እሷም ተመሳሳይ case ገጥሟት ነበር እና ደውላልኝ፣ እንደውም ክፍለ ሀገር አያቴ ጋር ነበርኩኝ፣ ኢንተርኔት አይሰራም ነበር። ቀጥታ በስልኳ ነው ያው የደወለች። ደውላ በቃ ያ ክፍለ ሀገር መስከረም አካባቢ ነው እና እሷም ተመሳሳይ case ገጥሟት ነበር። እንደዚህ አይነት
ልውጣ የሚል ግጥም።
ሂድ የሚለው ባይዘው እሱ ግጥም በነገራችን ላይ በጣም የገረመኝ ስትነግረኝ ሁኔታው ከኔ ጋር የሚያመሳስለው ነገር ሁኔታው ከመከሰቱ ከአንድ ዓመት በፊት ምናምን አቅርባው ከዛ ጦቢያ የግጥም ምሽት ግጥሞችን ሰብስቦ ሲያሳትም ተለቆ ተሰምቶ እንደዚህ ያለች ተብሎ ነው። እንደው በሰዓቱ ራሱ አላለችም እና
ከዓመት በፊት የተባለ።
አዎ፣ እና ከሁኔታው ጋር ቀጥታ እንዲሁ ከእንትኑ ጋር አገናኝተው እና ደውላልኝ በዛ ሰዓት በጣም ነበር መወዳት፣ በጣም ነበር ማደንቃት እና በቃ ደውላልኝ እንዴት ከዚህ ጊዜ መውጣት፣ ምን አይነት ስነ ልቦና ሊኖረኝ እንደሚገባ፣ እንደሚያልፍ ብዙ ነገር ነግራኝ ብዙ ነገር አጫውታኛለች። በዚህ አጋጣሚ በጣም ነው ማመሰግናት። በቃ ሀሳብ ጥሩ ሀሳብ ለግሰው እንደወጣ ምክንያት ከሆኑ ሰዎች ውስጥ አንዷ ናት። አመሰግናታለሁ። መታም ደግሞ ወደዚህ ወደ ኢትዮጵያ መታ በግጥም ስራዎቿ በጥበብ ስራዎቿ መታ እንግዲህ ሁላችን እንደምታስደስተን ተስፋ አደርጋለሁ። ረዱ አዎ።
ተስፋ እናደርጋለን።
እና ደግሞ ያላገኘኋቸውን ባገኛቸው በጣም ደስ የሚለኝ ሰዎች አሉ።
ማንን ትመኛለሽ?
አሁን በእውቀቱ ስዩምን ባገኘው በጣም ደስ ይለኛል። እሱን ከገጣሚዎች እሱን ባገኘው ደስ ይለኛል። ያው እንዳልኩ በረከትን ማግኘት እንደተመኘው አግኝቼዋለሁ።
ብደግም።
አዎ፣ እና በእውቀቱን ባገኘው ደስ ይለኛል። እንደው አንተስ?
ማግኘት ትፈልገው?
አዎ፣ ማግኘት የምትፈልግ፣ በእርግጥ አንተም ልትገኝ የምትፈልግ አይነት ሰዎች ነህ።
አሁን ያስጠጣል፣ ያስጠጣል።
ማንን ብታገኝ በቃ ይህን ሰው እንደው በአካል አግኝቼው እንደዚህ በገል ባገኘው?
እኔ ብዙ በጣም ብዙ ስለሆኑ ያው መዘርዘር ይከብዳል። አብዛኞቹ ያው ከሞቱ 100 200 ዓመት ስላለፋቸው ታሪክ ላይ ከታሪክ ላይ ነው። አሁን ለምሳሌ በላይ ዘለቀን ባገኘው ደስ ይለኛል። እሱም ባገኘው ምጓጓው ለሱ ነው።
ለበላይ ዘለቀ።
ወይ ምናልባት ከጸደቅኩኝ ገነት ከገባሁ ምናልባት አለ።
ሌላ የለም?
በጣም ብዙ ብዙ ናቸው።
በጣም ብዙ ሰዎች አሉ። ጥሩ።
እና ብዙ ግጥሞችሽ በጣም የፍቅር ናቸው። የሀገርም አሉ፣ ግን የፍቅሮቹ ደግሞ በጣም ጥልቅ ይገባሉ በጣም። እና ያው ከእድሜሽም በተለይ ግጥሞቹ ደግሞ በጣም ታዋቂ የነበሩበት ጊዜ አሁንም ከነበርሽው እድሜሽ ትንሽ ነበርሽ እና ፍቅር ጋር እንዴት ነው በዚህ ልክ የተዋወቃችሁት?
ምናብ ነው ወይስ በሌላ በኩል ያለ ፍቅር አለ? የፍቅር ህይወትሽ እንዴት ነው? አሁን ደርሰሻል፣ ህግም ይፈቅድልኛል ብዬ
ህጉም ይፈቅዳል። እሺ፣ እውነት ለመናገር በጣም አሁን ሁሉም ገጣሚ የሚነካበት የሆነ ነገር አለው አይደል? የሆነ ነገር በተለየ መልኩ ይነካዋል። በቃ ግልጽ ነው። የሆነ ረዱም የሆነ ነገር ከሁሉም ሀሳቦች በተለየ መልኩ ቶሎ እንደው ቢመጡ መጀመሪያውን የሚይዘው የሆነ ነገር ነው። እኔ more የፍቅር ታሪክ ላይ ይሄ መከዳት የሚባለው concept በጣም እንትን ይለኛል፣ ያንገበግበኛል። ለምን እንደሆነ አላውቅም። ገና እኮ እንደው experience ም ሳላረገው፣ ማለት ስሜቱንም ሳላውቀው፣ ምን እንደሚያደርግም ሳላውቅ ይሄ በቃ የሆነ እነ ምስራቅ፣ እነ ትዕግስት፣ እነ ምልእቲ ይሄ የተነኩበት፣ በቃ በፍቅር የተጎዱበትን ምን ያሉበትን ግጥም ራሱ እነሱ ላቀረቡት እኔ ስሜቱ ውስጥ እኔ የሆንኩ ይመስለኛል። በቃ እኔ የሆንኩ ይመስለኛል። ማለት በቃ ይሄ ማጣት፣ መከዳት፣ መለየት፣ መረሳት የሚሉት ሀሳቦች በቃ በጣም እንትን ይሉኛል እና ብዙ ግጥሞቼን ካያቸው በጣም ይሄ ከሰማሃቸውም አብዛኞቹ የመጨረሻው ግጥሜ ወንጌለ ዘማዊት የሚለው የካህን አንዲት ሴተኛ አዳሪ ማግባት የማትችለውን የካህን ልጅ አፍቅራ ቤተ መቅደስ ውስጥ ያንን ሰው የምታገኝበትን እንትን አምላኳን ትሞግታለች፣ እሱን ትሞግታለች፣ ማህበረሰቡን ትሞግታለች፣ ምን ትላለች እና መጨረሻ ላይ ግን በቃ እሱን ለክብሩ ሰጥታ ነው ትታው የሄደችው። በቃ ከኔ ፍቅር በላይ ያንተ ክብር ይበልጣል ብላ ትታው ነው የሄደችው። ይሄም መተው ነው፣ መረሳት ነው። እንደው positive ነገር እንኳን የያዙትም ቢሆን ብዙ ጊዜ አዎ፣ እና ይነካኛል።
አላቸው የሚነካ።
ይሄ ለምን እንደሆነ እንዳልኩ ነው፣ ሳልኖረው መተው፣ መረሳት፣ መጎዳት ምናምን የሚሉት እንትኖች ቀልቤን ይስቡታል እንደ እንትን ማለት ነው። ለዛ ነው ብዙ ጊዜ እንደዛ የሚያንገበግበኝ፣ ለዛ ነው እንጂ እንዲህ በተለየ መልኩ እና የፍቅር ታሪኮችንም መስማት ማንበብ ምናምን ደስ ይለኛል
እንጂ ከግል የፍቅር ህይወት ጋር የተገናኘ
እንደዚህ በግሌ እንዲህ ተጎድቼ ተነክቼ የሆነ ሰው እንደዚህ እንደዚህ አድርጎ በድሎ ምናምን እንትን ያለኝ ምንም
ኖሮ አይደለም። የምናብ ጉዳይ ነው።
አዎ፣ የምናብ ጉዳይ ነው።
መቼም የልብ የልባችንን አውርተናል።
አዎ።
እስቲ ቅድም ስለ ካህኑ ያነሳሻት ግጥም ትንሽ ቆረቆረችኝ፣ ሙሏን በሰማኋት በሰማኋት እያስባለችኝ። እስቲ አጋሪ። አዎ።
እሺ፣ መቼም አንተ በይ ካልከኝ ምን አደርጋለሁ? እሺ። አቦጊዳዬ ሆይ የቱ ጽድቄ ገዛህ? ምን አይተህ ወደድከኝ? ምን ሳበህ ከነፍሴ? ቀን ጥሎኝ ብሰየም ከቤተ መቅደስህ እርሜን ለቅዳሴ። ይሄ አለት ልብህ በውበት አማልክት በሹማምንት እንስት እንዳልተፈቀረ እንዴት ከዘማ ነፍስ ከሴት አዳሪ ልብ አጎንብሶ ቀረ? ንገረኝ አንተዬ የእግዜር እንደ ልቡ የካህን ልጅ አንተ፣ ይሄ ንዑድ ልብህ ከዘማ ሴት መዳፍ ምን ወዶ ሸፈተ? ታዘብልኝማ። ከድፋቱ ሊድን ምሬታሙን ልቤን መጸጸት ቢገፋው በገዛ መቅደሱ እግዜር ሳይቀየም አስቀዳሹን ከፋው። ታዘብልኝማ። መቅዳትና ፍቄ ከመቅደሱ ብቆም ሀፍረት አደቀቀኝ፣ አፍ በላው መኖሬን እንደ እናቴ ጠረን ሞት እስኪናፍቀኝ። ታዘብልኝማ። ኃጢአት ቆጣሪዬን የጽድቀቱን ዋጋ በእርግማኔ ጥጋት እያወራረደ ለምስጋና ቆሞ የርክሰትን ዜማ እያመረገደ እንዲህ ባለ ሕማም መክታት ሞት ሆኖብኝ የእምባዬን ማዕበል በቅድስና ዘንግ ሀፍረቴን ልታጥብ ባርከህ በሰጠኸኝ የቅዳሴ ጸበል ምንጋዬን ነካክተህ እንዴት ባለ ጥበብ ስስ ነፍሴን ቃኘኸው? እንዴት ብትበረታ አለቱ መንፈሴን በድል አገኘኸው? ተቅበዝባዡ ልቤ ከጽሞናህ መንደር ምን እውነት አገኘ? ከእልፍ ጻድቃን መሀል ከመንፈስህ መንበር እንደምን ተገኘ? አንተ እኮ ዘር ማንዘርህ ቅዱስ አድባር የመረቀህ ለስምህ ከፍታ፣ አንተ የካህን ልጅ ቤተ እግዜር አገልጋይ፣ እኔ ጋለሞታ። ለፍቅርህ በረከት ምን ኖሮኝ ምን ልስጥህ? ግልብ ነው ታሪኬ። ሰውነቴ አይደለም ዘማዊነቴ ነው የማንነት ልኬ። አንተ እኮ ክህነተ ስልጣንህ ዘመን እንዲጸና ሳይበጠስ ክሩ ወይ መንኩሶ መኖር ወይ ድንግል ማግባት ነው የሕግህ ድንበሩ። የለህም ሌላ ጽንፍ አጉኖ የሚያስቀርህ ከስስቴ ማጀት፣ አልታደልክልኝም ለዘመኔ ዙፋን ሞገስ ሆነህ ማርጀት። እመነኝ ዜማዬ ከማር ቢለሰልስ ሸንጋላው ምላሴን ቃሌን አታቃለው፣ እንዳትጠራጠር እስከ ጥግ ድረስ ወንድ ልጅ አውቃለው። ከበደሌ ልሽር ምሕረት ፍለጋዬ ከመቅደስ ቢያገባኝ፣ እርሜን ልድን ብቆም የመታመም ልኩ ባንተ ነው የገባኝ። አቦጊዳዬ ሆይ፣ ያልኖረውን ቁስል በድፍን ስያሜ ደርሶ እያራከሰ፣ መች ይገባል ህመም ንቀው የፈረዱት በራስ ካልደረሰ። አስታወስክ እናቴን? የአድባሪቱ እመቤት የቀየው ፈገግታ በዘመኗ ሳለች በቅጠል ሻጭ አቅሟ ባምባሻ በብስኩት አሳድጋኛለች። እድሏ ሆነና ከእናትነቷ ጋር የእንጀራዋ ገፈት እያንደፋደፋት ጡት በቅጡ ሳልጥል ሰካራሙ ባሏ አንገብግቦ ደፋት። ከዛች ሌት በኋላ ልጅነቴን የሚያድስ ምን ውበት ቢጸድቅም፣ ህማሜን የሚያብስ ምን እውነት ቢረቅም፣ ሰውነት የገባኝ በአባቴ ምስል ልክ ሌላ ሀቅ አላቅም። የአፍላነቴ ክታብ እሱ ነው ታሪኬ፣ ሰካራም የሰፋው ብርጭቆ ነው ልኬ። አንተ ግን እንዲህ ነህ ለቀሚሴ በደል ከከበረው መቅደስ ፈራጄ ቢሞላ፣ በፍቅር ስታብስ ሀፍረት ያፈሰሰው የእምባዬን ዘለላ፣ አስቀዳሹ ሁሉ ሀቄን እንዳላየ በነጠላ ሽፋን ባሜት እያዳፋኝ፣ ሰው መሆን ሲቀደስ ከልቦናህ መንበር እቃነቴ ጠፋኝ። ሐሴት እስትንፋሴ ከእናቴ አጽም ጋራ ተቀብሮ እንዳልራቀኝ፣ ቸር ዓይን የወለደው የስስትህ ስፍር መኖር አስናፈቀኝ። ግንማ ማረገ ክህነትህ በኪዳን የጸና ዘመን አይበጥሰው፣ ስለ ፍቅርህ ዋጋ የቀሚሴን ክብር አልገዛ አልመልሰው። መሰበሬ ደጉ ምሕረት አሳቅፎኝ በደሌን ቢሰፋም፣ ያገባኸኝ እንደው ክህነትህ ተሽሮ አክሊል አትደፋም። ጌታ ሆይ፣ እንኳን የካህን ልጅ ያንድ ቤትህ ባሪያ ጋለሞታ አፍቅሮ፣ ከአባትነት ጌጥህ መራራት ላይነጥፍ ለሞት ተሰንቅሮ፣ ምሕረትህ ሞገሱ ከጌትነት ማዕረግ በባርነት ተርታ ፍቅር ካሳነሰው፣ ለይቅርታ ዋጋ ከበደል መመለስ አይበቃም ወይ ለሰው? እንደ መግደላዊት ናርዶሴን አንክቼ በእንባ ባላርስህ፣ ቀሚሴን ቀድጄ ዳግም ላልታደፍ ስምል ከመቅደስህ፣ ከአገልጋይህ መዳፍ ውብ ሳቅ አፈር ልሶ ሊጸነስ ስጋቴ፣ ባንተ ምሕረት ሚዛን አንዴ ለበደልኩት ስንቴ ነው ቅጣቴ? መማርህ መረቡ ምን ያህል ይጠልቃል? ከካህን ልጅ ክብር ፍቅር ለመሸለም ስንት ሞት ይበቃል? ጌታ ሆይ፣ ከጥበብህ አውታር ከመልስየህ አንጓ ምክንያት ልደረድር ምንም ነኝ አውቃለሁ። ግን እኮ እስከ መቼ ከህመሜ ጽዋ በማያልቅ እምባ ስር ሞቴን እጠምቃለሁ? አልገባው እንደው ከፍቃድህ በትር ሞግቼ አልዘልቅም። ከደግ አገልጋይህ ያፈቀረ እምባዬን ለግስልኝ አቅም። ጨክን በፍቅርህ ፊት ፈሳህ አታሳጣኝ፣ በቂ ነው ለሞቴ መተፋቴ ቀጣኝ። እስኪ እምባዬ ኑረኝ እናት ሁነኝ ባክህ ቻል ከሰማይ ስፋ፣ እንደ ርኩስ ቀሚሴ ለገለበ ሁሉ የትም አትሰፈር የትም አትሰፋ። ሰው ሁነኝ እምባዬ ከሸንጎ አታዋርደኝ በጠፋ ቅን ፈራጅ፣ ምስክር የለኝም ዘማዊነቴ ስር ስለተጸነሰው የመዋደድ ውላጅ። ጀግንልኝና የልቤን አታሳይ ሁን እንዳልወደደ፣ ዘመኑን ይመረቅ በክህነተ ክብሩ እንደተፈቀደ። ታመመኝ እምባዬ ምጣህ አበድረኝ የኩራት ፈገግታ፣ እንደለመደችው ጠግባ ነው ይበለኝ እቺ ጋለሞታ። ነፍሷማ ገነቱ እሷ እንደው ዓለሟ ከደላት መጋደም፣ ይብላኝ ላፈቀርኳት የማመኔን ጸበል ለወሰችው ከደም ብሎ እስከሚረግመኝ የሐቄን አምቀህ አስመስል ዘላለም፣ ሳል በጉንጮቼ ላይ የጥላቻ ቀለም። ለንጹሑ ፍቅሩ መራቅ ነው መባዬ፣ ጨክኜ ልሸኘው መርቀኝ እምባዬ። አቦጊዳዬ ሆይ አቦጊዳው የኔ፣ በበደል ጭን ነፍሴ ዝላ በታይታ ድል ብትረታም፣ ወትሮም ፍቅር ጀግንነቱ ለሰው ማግኘት ያጣል እንጂ ለራስ ገድል አይበረታም። ለፈገግታ ስፍር ላልሞላ ብጎልም፣ ሰጠውህ ነው እንጂ አጣውህ አልልም። ባነገስከኝ መቅደስ ለነፍስህ ሐቅ ዋሸሁ፣ ስለ እምባዬ መጣህ ስለ ክብርህ ሸሸው። በመሸሼም ክራር አባብለዋለሁ የመተፋት ስንቄን፣ መጥላት በጸነሱ እምባዎችህ መሃል አየዋለሁ ሳቄን። እንዴት ባፈቅርህ ነው።
አጀብ አጀብ።
አሁን ደግሞ ረዱዬ አንተ አንብብልኝ።
ጠጉር ነጭ አይነ ርግብ ራሴን ወረሰው፣ እድሜ ኮሎኝ ሽቶ በሰራ ከላት የተነሰነሰው፣ ሽንሽን ቀሚስ ሆኖ ሽብሽቡ ቆዳዬ ገላዬን ለበሰው፣ ቬሎ መስሎ ከስር ይጎተታል እግሬ፣ እርጅናዬ ኳለኝ ልሞሸር ነው ዛሬ። ሕይወት ብቸኝነት ስንት ዓመት አመመኝ፣ ልዳር ነው ዘንድሮ ሰይ ልሞሸር ነው ሞት አሽኮረመመኝ።
Wow፣ በጣም ደስ ይላል ረዱ። ዓለም ይሏት ትንሽ ደሴት ውብ መልክሽን ባትሸፍናት፣ ፀሐይ ይሏት እፍኝ ጨረር ለሳቅሽ ጫፍ ባትመጥናት፣ ፍጥረት ሁሉ ቢቀልብኝ ሴትነትሽ ገኖ ጎልቶ፣ ያረፍሽበት ድኩም ልቤ ከቃላቱ ሙግት ትቶ ይጠይቃል ደርሶ አንቺኑ ያሴትሽን የልምሽን ዳር፣ የእድሜ ዘመን ሀሴቴ ነው ምኞትሽን ለእውነት መዳር ትለኛለህ ትሰጠኝ ውድ ትገልጸኝ ቃል ቢቸግረህ ዓለም ዳሰህ የዘመናት ህልሜን ጉጉት ምድር ቧጠ ሰማይ ምሰህ ሊያወድሰኝ ተፈትኖ እጹብ ፍቅርህ ልቡ ጠቦት ይማጸናል ስንቱን አድባር ይገዘታል ስንቱን ታቦት። ምስኪን ነፍስህ ከምትቃትት ለእኔ ሀሴት ሳቋን ታማ በሺ ጉጉት መማሰኑን እርም ብለህ ህልሜን ስማ። ካደለኝ በውን እቅፍህ አሊያም በእንቅልፍህ ቢሆን ህልሜማ ህልምህን መሆን።
እኔና የልብ ወዳጄ ህሊና ደሳለኝ ገጣሚት፣ እንዲሁም እኔ ረድኤት አሰፋ መቼም በአቅማችን የልብ የልባችንን ተጫውተናል ብለን እናምናለን። የልብ ወግ ተከታታዮቻችን ስለተከታተላችሁ እናመሰግናለን። በዚሁ እንሰናበት።
አዎ፣ በጣም ነው የምናመሰግነው ረዱዬ፣ አንተንም በጣም ነው የማመሰግነው።
እኔም በጣም አንቺን አመሰግናለሁ።
ይህን የመሰለ ጊዜ ስለሰጠኸኝ አመሰግናለሁ።